የእናንተ ምክር ፈልጌ ወደ እናንተ መጣሁ። ሰላም ጤና ይስጥልኝ። ውድ የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ሁላችሁም ሰላም ብያለሁ። ዛሬ ወደ እናንተ የመጣሁት የእናንተ ምክርና ሀሳባችሁን ፈልጌ ነው የመጣሁት እህቶቼ። በሀሳብና በምክር ምክራችሁንና ሀሳባችሁን እንደምትሰጡኝ ተስፋ አደርጋለሁ። ቪዲዮውን አይታችሁ አትለፉ። የምኖረው ሳውዲ አረቢያ ሪያድ ከተማ ነው የምኖረው። ለመጀመሪያ ጊዜ ስራ ሰርቼ ብር ያስኩበት ቤት ይሄ አሁን ያለሁበት ቤት ነው ማለት ነው። ከዛ በፊት የሰራሁትን አላቅም። አንዴ ብቻ የማስታውሰው ነገር ሶሪያ ቤት 4 ወር ሰርቻለሁ። ከዛ በኋላ ግን እኔ 15 ቀን ይሁን 4 ቀን 5 ቀን ሰርቼ ስራ አበላሽቼ ነው የምወጣው ማለት ነው። እዚህ ቤት ከገባሁ 8 ዓመት ሊሞላኝ ነው ወይም ደግሞ ልጨርስ 4 ወር ነው የሚቀረኝ። 4 ወር ይቀረኛል። እና እዚህ ቤት ውስጥ ስሰራ ለ8 ወር እንደገባሁ ለ8 ወር ያህል ኢጃዛ ወጥቻለሁ ማለት ነው። ኢጃዛ ስወጣ በ3 ወርና በ2 ወር ነበር የምወጣው። በምወጣ ሰዓት ግን ብር አጠፋ ነበረ። ወይ 500 ወይ 600 አጠፋ ነው። ወደ ስራ ቦታ ስመለስ ደግሞ ስራ ሁሉ ያስጠላኝ ነበር ማለት ነው። ከዛ አንድ ቀን ቆም ብዬ አሰብኩ። ይሄ ነገር እንዴት ነው? ከደሞዜ ላይ 500 600 እያጠፋው ለማይሆን ነገር እያጠፋው እንዴት ነው የኔ ህይወት የሚቀየረው ብዬ ቆም ብዬ ማሰብ ጀመርኩ። ሌላው ደግሞ ስመለስ ደግሞ ስራ ሁሉ ያስጠላኛል ብዬ በቃ ከሰዎቼ ጋር መነጋገር አለብኝ ብዬ የአረበኛ ችግር አለብኝ፣ ግን ሰዎቼ ግን በጣም ነበር የሚገባቸው ማለት ነው። የማወራቸው ነገሮች ሁሉ ይገባ፣ እኔ ጆሮዬ ይሰማል፣ አንድም ነገር አያልፈኝም። መናገር ላይ ችግር አለብኝ። አንደኛ የምንሰራበት ቤት ልጅ የለም፣ አዋቂ ናቸው ሁሉም። አንድ እናት ናት፣ ሌላ ወንዶች ናቸው፣ አንገናኝም። በቃ እኔ የማያቸው ማታ ማታ ዜና ሲያዩ ነው የማያቸው፣ ቴሌቪዥን ማለት ነው። የኔ መኝታ ክላሴ ሰርቪስ ነው፣ ግቢ ውስጥ ነው፣ አንተያይም። ምግብ አይሰራም፣ ቤት ውስጥ አይሰራም። ለራሴ የፈለገኝን ነገር ያው ቂጣውን ምኑንም እየጋገርኩ እየኖርኩ ነው እስካሁን ማለት ነው። ፓስታ ምንም እየሰራው በላ ነው አልሐምዱሊላ። ምልላችሁ ነው እህቶቼ፣ ለሰዎች ያናገርኳቸው ያለ ኢጃዛ መስራት እንዳለብኝ፣ ያለ ኢጃዛ መስራት እፈልጋለሁ፣ ግን ሰራተኛ እንዳታመጡብኝ፣ ጠለብ የሚያመጡብኝ ከሆነ ቤት ለቅቄ ስመጣ እዛ ሀገር ላይ የሀገሬ ሰው የለም፣ ዘመድ የለኝም፣ ቤተሰብ ጫፍ ምንም አይነት ነገር ማለት ነው። የአካባቢም ሰው የሀገሬም ሰው ቤተሰብም የለኝም፣ ምንም አይነት ነገር። እና አጉል የሆነ ቦታ ችግር ውስጥ እንዳልወድቅ ብዬ አማከርኳቸው። በጣም ነው ደስ ያላቸው ማለት ነው። እኛ የምንፈልገው ይሄን ነው፣ ስትገቢ ስትወጪ እኛን ታስጠቁሚያለሽ ብለን ፈርተን ነበረ። በቃ እኛ ሰራተኛ እናመጣም፣ አንቺ ብቻ ስትሄጂ ድንገት እንትን እንዳትች ነግረሽን ሰራተኛ እንድናመጣ ምናምን ነገር እንድታለማምጅልን አሉ። እነሱም ይሄን ያህል አመት ትኖራለች ብለው አላሰቡም፣ ጭራሽ አላሰቡም። እሺ አልኩ፣ ተስማማን። ከዛ ምንድነው በቃ ገባሁ ማለት ነው። ያኔ ያለ ኢጃዛ 7 አመት ኢጃዛ አልወጣሁም። 7 አመት ነው የምላችሁ ኢጃዛ አልወጣሁም አልወጣሁም። ጭራሽ ወደ ውጭ ከነሱ ከአረቦቹ ጋር እንኳን አልወጣም። እኔ ወጥቼ አላውቅም። አንዴ ነው ሁለት ጊዜ ዝም ብዬ ትሄጃለሽ ሲሉኝ ተከትያቸው ሄጃለሁ። አልወድም፣ መውጣትም አልወድም አልወድም። በቃ የሆነ ስወጣ ራሱ ደስ አይለኝም። ለምን እንደሆነ አላውቅም። ለመድኩ በቃ ቤት ውስጥ መቀመጥ ማለት ነው። እና በባለፈ ደግሞ ወጠኔ ማለት ነው የአረቦቹ ወጠኔ ወርቅ ልገዛ ወጥቻለሁ። በባለፈ ደግሞ ረመዳን ሊገባ ሲል ደግሞ ወርቅ ልገዛ ወጥቻለሁ። ሁለት ጊዜ ማለት ነው። ልገዛ ራሱ ሄጄ ወላሂ እንዴት እንደሚያስፈራ፣ ውጭው ያስፈራል። በጣም ነው የሚያስፈራው። እና ምን ልላችሁ ነው፣ ወደ ዋናው ነገር ስመጣላችሁ አልሐምዱሊላህ 7 አመት ከ8 ወር ሰራሁ። የምፈልጋቸውን ነገሮች ገንዘብም ሆነ የምፈልገውም ነገርም ቤትም የሰራሁት እዚህ ቤት ሆኜ ነው። ከዛ በፊት የኢትዮጵያ ቀይ ድንቡሎ የለኝም። ከዚህ ቤት ከመግባቴ በፊት የኢትዮጵያ ቀይ ድንቡሎ ነው የምላችሁ የለኝም ነበረ። አልሐምዱሊላህ ሽኩር ለአላህ የምፈልጋቸውን ነገሮች አገኘሁ ማለት ነው። ያለ ኢጃዛ በመስራቴ ከደሞዜ ላይ 5 ሳንቲም ሳትሸራረፍ ሳትቀንስ ብሬ ሙሉ ለሙሉ እልካለሁ ማለት ነው። ለምን በየወሩ መቶ መቶ ብር ይሰጡኛል ከደሞዜ ጋር ማለት ነው ይሰጡኛል። ለምሻወር ብለው ነው የሚሰጡኝ። እኔ የምከፍለው ግን 50 ብር ነው። 50 ብር ደግሞ አብቃቃና ለሻምቦም ለምንም ለምንም ቶሎ ቶሎ አልጨርስም፣ ቆጥቤ ነው የምጠቀመው። ኑሮ በዘዴ ያደረኩት ማለት ነው። እነሱ ደግሞ ሳሙና፣ ልብስ፣ ጫማዬን ሁሉ ነገሬ እንደ ኮንትራት ቤት ይችሉኛል። ሻምፖም ያመጡልኛል፣ ግን ልብስ ነው የማጥብበት ለጸጉሬ ስለማይመቸኝ ማለት ነው። እና ያው ይህን ነገር የማወራላችሁ ያለ ኢጃዛ መስራት ውጤታማና ትርፋማ እንደሚያደርግ ነው። የምትፈልጉት ነገር ታገኛላችሁ። ጠንክራችሁ ስትወጡ ስትሰሩ 500 ብር ኢጃዛ ቤት ወጥታችሁ ብታጠፉ ስንት ነው በኢትዮጵያ ሲመነዘር በአሁን ሰዓት ላይ እንኳን ማለት ነው። ሌላው ወደ ዋናው ስመጣ እና አሁን ላይ እኔ በቃ እዛ ሀገር ላይ የማውቃቸው ሰዎች ይህን ሁሉ አመት ስቀመጥ ሶስት ሰዎች ነው ማለት ነው። አንድ ጀሚላ የምትባል ልጅ አለች። ድሮ መጀመሪያ የማውቃት ማለት ነው። የአዲስ አበባ ልጅ ናት፣ ባለትዳር ናት፣ የልጆቹ እናት ናት። ያው መቼም ሰው አላቅም ብዬ አልልም፣ የማውቃቸውን ሰዎች አልክዳቸውም ለማለት ነው። እና ሀዋላ የሚልክልኝ ሁለት ሰዎች አሉ። መጀመሪያ የምልክበት ሰው እሱን ትቼ ሚፍታህ የሚባል ልጅ ደግሞ አለ። ያንኛው መሀመድ ይባላል። ቶሎ ቶሎ ስለማይልክ ነው ማለት ነው። ቶሎ ቶሎ አይልክልኝም። ልኬ ብር ሰጥቼው 15 ቀን ምናምን ያቆይብኛል ማለት ነው። ከዛ ሚፍታህ በፊት ኢጃዛ ቤት ጎረቤታችን ነበረና ከዛ እሱ ስለሚልክ ሚስቱንም ስለማውቃት በእነሱ ስልክ ወይም ደግሞ በቃ ብር ላክልኝ ስለው ይልክልኛል። ብሩ ከደረሰ በኋላ በ2 ቀን በአንድ ቀን ይደርሳል። መጥቶ ይወስዳል ማለት ነው። የምፈልጋቸውንም ብሮች ብር ይልክልኛል። የምፈልገውን ብር የሚልክልኝ አንደኛ ቋሚ ስራ ስላለኝ ነው። ከዛ ምንድነው እነኝህን ሰዎች ነው በቋሚ ማቃቸው ማለት ነው። በቋሚ ማቃቸው እነኝህ ሁለቶቹን ነው። ከዛ ወደ እነሱ ደወልኩና ቴሌግራም ላይ ያው ሲም ካርድም የለኝም፣ እኔ ሲም ካርድም የለኝም በነገራችን ላይ ማለት ነው። ይሄንንም እንድታውቁልኝ ሳንቲሜ ለዛ ነው ካርድ ምንም ስለማልሞላ ብሬም እንደዚህ ሊጠራቀምልኝ የቻለው ማለት ሲም ካርድ የለኝም። እኔ በኢትዮጵያ ቁጥር ነው የምጠቀመው፣ አልጠቀምም፣ የለኝም። ከዛ ደወልኩና አማከርኳቸው ማለት ነው። ምንድነው ያማከርኳቸው? ከዚህ ቤት ወጥቼ በቃ ስልችት ብሎኛል ማለት ነው። በጣም ነው የሰለቸኝ። በቃ ለምን እንደሆነ አላቅም፣ ጥጋብ ይሁን ምን ይሁን ብቻ አላቅም። ውጭ ላይ እንትን መስራት ፈለግኩ፣ ምግብ ማለት ነው። ምግብ ማብሰል፣ ምግብ እያበሰልኩ በኦንላይን ላይ መስራት መሸጥ፣ በኦንላይን ላይ እያስተዋወቅኩ በጣም ባለሙያ ነኝ። የአላህ ነው የምላችሁ፣ ወላሂ ጉረኛ እንዳትሉኝ፣ የምር ነው የምላችሁ። እኔ ወላሂ ነው የምላችሁ። አንዳንዴ ምግብ ምን ያህል ብናቁላላው ምን ያህል ለፍተን የሰራንበት ምግብ አይጣፍጥም። የማይጣፍጥላቸው ሰዎች አሉ። ምግብ እንጀራ እናታችን የኛ እንጀራ እናት አይንሻ መሀመድ ትባላለች። ምን ትላለች? ምግቧ በጣም ይጣፍጣልና ምግብ እኮ ከትከሻ ነው ትላለች። ከትከሻ ነው ትል ነበረ እና ምግብ በጣም ይጣፍጥልኛል። ሀቂቀተን ነው የምላችሁ። እኔ ምንም አይነት ነገር ተሳሰርቼ ምግብ ተበላሽቶብኝም አያውቅም። በጣም እና ሙያውም ስላለኝም ንጽህናውም ሁሉም ነገር ምግብ ከንጽህና ጋር ነው እና እየሰራው በኦንላይን ላይ አገልግል ማለት ነው። አገልግል ጅዳ ላይ አሁን የኛ የሸዋ ልጆች ይሰራሉና ጅዳ ላይ እኔ ያሉት ደግሞ ሪያድ ከተማ ነው። ቁጥር አውጥቼ የዚህ ሳውዲ ቁጥር አውጥቼ ይሄን ነገር ብሰራ ይሄ ግቢ የኛ ግቢ ነው። ግቢያችን አይታጠብም። ያው ጨዋታ እዚህ ጋር ላቁመውና ማለት ነው። ግቢያችን አይታጠብም፣ አመት እስከ አመት አይታጠብም። ቢሞቱ ውሃ እንዲፈስ አይፈልጉም። እኔ ገጠር ናቸው ሰዎቼ ማለት ነው። እየጠረኩ እንደዚህ ወፎቹ አር ሁሉ አለ እየጠረኩ በየቀኑ ግቢውን እጠርጋለሁ። በጣም አቧራኛ ጋር አቧራ አለ። አቧራ በቃ አይጠየቅም ማለት ነው። በጣም ነው አቧራ ያለው፣ አይታጠብም። ዝናብ ሲመጣ በአመት አንዴ ግቢውን ያጥብልናል፣ ወይም ደግሞ ኢድ ላይ ማለት ነው። ወይ ኢድ ላይ ወይ ረመዳን ላይ ነው የምናጥበው። በአመት አንዴ በቃ ይሄ ነው። እና ወደ ዋናው ስገባላችሁ ግቢውን ያው ስለቀረጽኩት ነው አጋጣሚ ምግብ መስራት ፈልጌ አማከርኳቸው እነኚህን ሰዎች ማለት ነው። ቤት ተከራይቼ ያው ማስገባት ያለብኝን እቃ ፍርንም ያስፈልጋል፣ ተላጃ ያስፈልጋል፣ ፍሪጅ ማለት ነው። አንዳንድ እቃዎች ሁሉ ነገሮች ብዙ ነገር ያስፈልጋል እና ቤት ተከራይቼ ከሰው ላይ አንድ class ይዤ ማለት ነው ምን እንደመስራት እንዳለብኝ ሁሉ ነገር አማክሬ ይሄንን ስራ ልስራና በኦንላይን ላይ በፌስቡክ በዩቱብም በቲክታክም ምግቦቼን እያስተዋወቅኩ በየቤቱ ላድርስ ብዬ አማከርኳቸው ማለት ሳማክራቸው ያው ከአንደኛው ያገኘሁት መልስ አንደኛ ይሄን ስራ ስትሰሪ ብዙ ወጪ ታወጫለሽ፣ ብዙ ወጪ አለ፣ ሙከይፍ አለ፣ ቤት መከራየት አለ፣ ብዙ በቃ ላንቺም አልጋ መቼም ወገብሽ የምታሳርፊበት ደክሞሽ ያው ፍርጅ አለ፣ ብዙ ነገሮች አሉ፣ እቃዎች ያስፈልጉሻል። በቃ ብዙ ብዙ ነገሮችን ጠቀሰልኝ ማለት ነው። እዚህ ጋር ሰዓት እንዳልጨርስባችሁ ሌላው ደግሞ ጓደኛ እንትን ደንበኛ ማለት ነው። ደንበኛ ማፍራት አለ። ደንበኛ እስከምታገኝ ድረስ ኪሳራ የሚባል ነገር አለ። ትከስሪያለሽ፣ ትከስሪያለሽ። እና አሁን ላይ ደግሞ እንደምታየው ስራ የሚባል ነገር የለም፣ ስራ የለም። በቃ ስራ ፈተው ከረመዳን በፊት ሁሉ የተቀመጡ ልጆች አሉ። ረመዳን እንደወጣ የተቀመጡ ልጆች አሉ። ስራ የለም። የቤት ኪራይ እንኳን የሚከፍሉት አጥተዋል። እና ብትከስሪስ? እኔ ያሽውን ብር ይዘሽ ወደ ሀገርሽ ብትሄጂ ነው የምመክርሽ። ሌላ ሰው ደግሞ አማክሬ ብሎ አንደኛው፣ እንግዲህ ሁለት ሰዎች ነው ያማከርኩት። ይሄንን ሀሳብ ሰጠኝ ማለት ነው። ከአንደኛው እሺ ብዬ ተቀበልኩ። ወደ አንደኛው ደግሞ ደወልኩ እና እንደዚህ እንዲህ ነው ብዬ ስለው በጣም ጥሩ ሀሳብ ነው፣ ጥሩ ሀሳብ ነው ያመጣሽው፣ ግን ብቻሽን መስራት አትችይም፣ ጓደኛ ቢኖርሽ። አንደኛ ይህ ስራ ከባድ ነው፣ ሰው ያስፈልጋል። ተተጋግዞ ነው የሚሰራው። ሲሰሩ አይተሽ ከሆነ ተተጋግዘው ነው፣ ሁለት ሆነው ተተጋግዘው ነው ስራውን የሚሰሩት። አንቺ ሽንኩርት ስትልጪ አንዷ የሆነ ነገር ብታረግ፣ ምስር ትቀቅል፣ ድንች ብትልጥ፣ ይሄው መተጋገዝ ነገር አለ። እኔ ይሄ እንጀራ የሚረከቡት የጤፉን እንጀራ ማለት ነው ባለሱቆች ስለሆኑ እሱን ከሰዎቹ ጋር አገናኝሻለሁ፣ ከሚያስረክቡት ጋር ማለት ነው። በምን ያህል እንደምንረከብም ከእነሱ ጋር አገናኝሻለሁ። የሚታገዘውን ነገር አግዝሻለሁ። ግን ጓደኛ ከሌለሽ ይሄንን ስራ እንዳትጀምሪው፣ እንዳታስቢው። ጓደኛ ያስፈልጋል። ስራው በጣም ነው የሚያደክመው፣ ያደክማል ስራው። እቃ ማጠብ አለ፣ ብዙ ነገሮች አሉ። ወደ ሱቅ አስቤዛ ለመግዛት ስትሄጂ ብቻሽን ያን ሁሉ አስቤዛ ገዝተሽ እንትን አትዩም። ብዙ ነገሮች ስላሉ ሰው ፈልጊና ከሰው ጋር ብትሰሪ አሪፍ ነው፣ አሪፍ ነው። ቢያንስ እንኳን ትንሽ ነገር ብትከስሩ ነው፣ ሰው እስከሚለምድላችሁ ድረስ ትንሽ ነገር ነው የምትከስሩት፣ ብዙም አይደለም። ከዛ በኋላ በጣም ውጤታማ ነው። ምግብ በጣም ነው የሚያዋጣው፣ ውጤታማ ነው የምትሆኑት። እና ሰው ፈልጊና ከሰው ጋር ስሪ አለኝ። እኔ ደግሞ እዛ ሀገር ላይ ሰው አላቅም፣ ሰው አላቅም እዛ ሀገር ማለት ነው። ከየት አባቴ ላምጣ? ቢያንስ እንኳን ያንን ነገር አጋጭቶ ለመስራት የሆነ አለ የለም። ኢቃማ ካለው ሰው ጋር አልሰራም። ኢቃማ ያለው ሰው ይኸው ዛሬ ላይ ምን እያደረጉ እንደሆነ ማለት ነው። እናስይዛለን ነው የሚሉት። እንዲህ እናስይዛለን ነው። በተኛው ብታስይዘኝስ እናቴ እኔ አልፈልግም። የኔው ብጤ ኢቃማ የሌላት ተከባብረን የምንኖር ጥሩ ባህሪ ያላት፣ ያው እኔ ሀገር እስከምገባ ድረስ ነው ትንሽ ልስራ ብዬ ነው። አለዛ ካልሆነ ካልሆነ በቃ ወደ ሀገሬ ገብቼ ሀገሬ ላይ እሰራለሁ ማለት ነው። ገብቷችኋል? ያው ቤቱ በቃ ድክም ስላደረገኝ ነው። በነገራችን ላይ እኛ ቤት ጽዳት ምናምን ነገር የለም። የደከመኝ መቀመጥ ጎዳኝ፣ በሽተኛ እያደረገኝ ነው። ረጅም ሰዓት ነው የምቀመጠው፣ ረጅም ሰዓት ነው የምቀመጠው። ስትቀመጡ ብዙ ነገራችሁ ይበላሻል። ብዙ ነገራችሁ የሰውነታችሁ ቅርጽ ይበላሻል። ያለ ቅጥ መወፈር ይመጣል። ስራ የሚሰራ ሰው እኮ ጤነኛ ነው። ስራ የሚሰራ ሰው በጣም ጤነኛ ነው። እግሬ ብጥ ይላል። እኔ ውሃ በጣም ነው የምጠጣው። ኧረ ቢስሚላህ ከ3 ሊትር በላይ እጠጣለሁ ውሃ። ውሃ በጣም ነው የምጠጣው። ይሄ ኩላሊት ምናምን አለም ደሜ እየረጋ ማለት ቁጭ የምልበት ወንበር ላይ አንዳንዴ አልጋዬ ላይ እንጠለጠላለሁ። ያኔ ጋደም ብዬ እግሬን ዘቀዝ ወደ ላይ ከፍ አደርገዋለሁ ደሜ እንትን እንዲል ወደ ውጪ እንዳልንቀሳቀስ ሰዎች አይወዱም። ወንዶች ስለሆኑ በቃ አይወዱም ማለት ነው። በቃ ክላሴ ደግሞ አራት በአራት ቀብር ታውቃላችሁ? ቀብር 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 ናት። በቃ ቀብር ከቀብር ምንም በቃ እኔ እንጃ አላውቅም። ትንሽ መለስ ያለች ትንሽዬ ማለት ነው። በቃ ያ ነው በቃ። በዛ ላይ ደግሞ ይሄ እንትኑ ማለት ነው በሙቀት የሚከፈተው ሰዎች እንዳይሰሙ ብዬ ነው። ውጭ ላይ ቁጭ ብዬ ነው የማወራው። የውሃው ነው፣ የውሃ ሙከይፍ ነው። ነፍሴን ሊያወጣው ነው። ነፍሴን በቃ እየዬ ብዬ ነው የማለቅሰው። በጣም ነው የሚሞቀኝ፣ በጣም ነው የሚያሰቃየኝ። ይሄን ሁሉ አመት ችያለሁ እዚህ ቤት ውስጥ ማለት ነው። ወላሂ ነው የምላቸው። እኔ እንጃ አላቅም። ትዕግስቱን ሰጥቶኛል። እኔ እንኳን ትዕግስተኛ አልነበርኩም። በብዙ ነገር ትዕግስት ሰጥቶኛል። አይናገሩ አይጋገሩ ሰዎቹ። ዝም የሚል ሰው ደግሞ ይጎዳል። በቃ ይሄ ሙከይፉ ቶሎ ቶሎ ነው የሚበላሸው። በቃ ቶሎ ቶሎ ማለት እሱ በተበላሸ ቁጥር ጠብ ነው፣ በቃ እሪ ነው። እኔም ለቅሶ ነው፣ ከሰውየው ጋር መጣላት ነው ማለት ነው። በቃ በወር ውስጥ ሁለቴ ይበላሻል። በቃ አንድ ወር የቆየበት ቀን የለም። ጠብ ነው። ከላይ ጣራ ላይ ነው የተሰቀለው። እኔ ጣራ ላይ ወጥቼ አላበላሸውም። አንቺ ነሽ ይለኛል። እኔ የሚያው ማልቀስ ነው ማለት ነው። እና ያው ችዬ የጀመርኩትን ቤት ልጨርስ እያልኩ ችዬ ተቀምጬ ቤቴን ጨረስኩ። አልሐምዱሊላህ ቤት ያለቀልኝ።
እና ምንድን ነው አሁን በቃ እዛ ሀገር እኔ የማውቀው ሰው የለኝም። ከሌ አብረን እንስራ ለማለት ሰው ያስፈልጋል። የምታማክሩት ሰው ያስፈልጋል። በቃ አማከርኳቸው ሁለቶቹን ወንዶችን፣ በፊት ብር ምልክበትና አሁንም ብር ምልክበትን ሚፍታህና መሐመድን ማለት ነው። እነሱ ናቸው። እነሱን ነው ያማከርኳቸው። እነሱም ደግሞ እንደዚህ አይነት መልስ ነው የሰጠኝ። መሐመድ ወደ ሀገርሽ ግቢ፣ ይሄ እዛ ሀገር ላይ ትከስሪያለሽ፣ ብርሽን ይዘሽ ወደ ሀገርሽ ግቢ ነው ያለኝ። ሚፍታህ ደግሞ ጓደኛ ፈልጊ፣ ከጓደኛ ጋር ከሰራሽ ስኬታማ ትሆኛለሽ፣ ብትከስሩ እንኳን ትንሽ ቀን ነው፣ ትንሽ ቀን የሸጣችሁት ምግብ ያው አልሸጥ ካለ ወይ ለሰው ነው የምትሰጡት ወይ ትበሉታላችሁ። መቼም ሁሉንም በልታችሁ እንትን አትሉትም። እና ያን ነገር ነው እንጂ የምትከስሩት ይሄን ያህል እንደዚህ ኪሳራ የሚያደርስባችሁ ነገር የለም። ለምን እሱ ሆቴል አለው ማለት ነው። ሆቴል አለው፣ መንፋ ላይ ሆቴል አለው። ይሄንን ብለዋለኝ እላችኋለሁ እህቶቼ። ሚፍታህ የሰጠኝ ምክር በጣም ነው የወደድኩት። ብቻሽን ይሄን ስራ መስራት አትችይም፣ ይሄን ስራ ብቻሽን መስራት አትችይም። ምን ከምን ነው የምታረጊው? አንድ ሰው የሚያግዝሽ ሰው ያስፈልጋል። በገንዘብም እኩል አድርጋችሁ ስራን ለመስራት ስራውን ለመስራት እኩል አድርጋችሁ ብራችሁን እኩል አጋጭታችሁ የሚገዛውንም እቃ ወደ ውጭም አንዳንድ ነገር አስቤዛዎችን ለማምጣትም ብቻሽን ከመሄድ ሁለት ሆናችሁ ስትሄዱ ጥሩ ነው። ስራውንም ለመስራት ደግሞ አፋጥናችሁ ለመስራትም ደግሞ ሁለት ስትሆኑ ነው። ብቻሽን ምን ምን ከምን አድርገሽ ነው የምትሰሪው? እና አንደኛ ትጎጃለሽ። ሌላም ነገር ብዙ ነገሮች አሉ። ድካም አለ፣ መሰላቸት አለ እና ሰው ያስፈልግሻል። ሰው ካገኘሽ ስራው አሪፍ ነው ብዬ ነው ምልሽ ያለኝ። ያው እሱ ሆቴል አለው፣ እዚህ ሪያድ ከተማ ላይ ሆቴል አለው ልጁ፣ ሱቅም አለው ሆቴልም አለው ማለት ነው። ይሄንን ምክር ነው የሰጠኝ። እናንተስ ምንድን ነው የምትሉኝ? እኔ ደግሞ እዚህ ሀገር ላይ ሰው አላቅም። ሰው ባቅስ በሰራሁ ነበረ። መሬም ነበረች። መሬም ያለችው ጅዳ ነው። ወይኔ ያለች ወላሂ። አንደኛ እሷ ወደ ሀገር ልትሄድ ነው በዚህ ሳምንት፣ በዛ 15 ቀን ውስጥ ትሄዳለች ማለት ነው ወደ ሀገር። እና በቃ ጅዳ ላይ ሆነሽ ቢሆን እንሰራ ነበር አለች። ያው ይህን ይመስላል። እኔ ያሉት እንግዲህ ሪያድ ከተማ ነው። እስቲ ሀሳብ ስጡኝ ብዬ ነው የምላችሁ እህቶቼ። ቻው።